ኢትዮጵያውያን እንዴት እንዴት ናችሁ? እንግዲህ ሰሞኑን ዳንኤል ክብረትና ጠቅላይ ሚኒስትር አብይ አህመድ ውይይት አድርገዋል። ያንን ውይይት በጥሞና ተከታትለናል። በጥሞና ከተከታተልን በኋላ ሀሳብ አስተያየታችንን ለመስጠት እነሆ እዚህ ተገኝተናል። የሚገርም ነገር ነው። ባነሱት ጉዳይ ዋና ዋና የምንላቸው ጉዳዮች ላይ ሀሳብ አስተያየት እንሰጣለን። ዳንኤል ክብረት ከመቼ ወዲህ ነው ጋዜጠኛ የሆነው? የአብይ አማካሪ ጠያቂው ነው። ያው ተማክረው አማካሪ ነው። ተማክረው እንዲህ እንላለን። እስቲ ቆይ ዳንኤል ክብረት የጠቅላይ ሚኒስትር አብይ አህመድ አማካሪ ናቸው። አማካሪያቸው ካማከራቸው በኋላ ቃለ መጠየቅ አደረገላቸው። በኢትዮጵያ ታሪክ የመጀመሪያው አስገራሚ ቃለ መጠየቅ አማካሪው ከተማከረ በኋላ እነሆ ለዶክተር አብይ ቃለ መጠየቅ አደረገላቸው። የሐይቁን ስምስ ምን ትለዋለህ ይሏል ዳንኤል ክብረት። ተነጋግረው እኮ ነው የመጡት፣ ተማክረው አማካሪው አይደል? እኔ ንጋት ብለው ደስ ይለኛል። እጂማ የዳንኤል ክብረት ሴራ ነች። Brother፣ ሐይቁ መሆን ያለበት ስመኘው ነው። ስመኘው የነበረ ሐይቅ እንደማለት ነው። ለሰውየውም ትልቅ ክብር ይሆነዋል። ትልቅ ኢንጂነር እኮ ነው። አብይ አህመድ ሲናገር እየሰማሁት ነበር። ለአባይ ግድብ ያልተከፈለ መስዋዕት የለም። ሰዎች ሙተውበታል። አንድ ሰው ብቻ አይደለም የሞተው፣ ብዙ ሰው ነው የሞተው። እሺ፣ በአባይ ግድብ የተያዘ የሞተ ከስመኘው ውጭ ማን አለ? ማን አለ? ለአባይ ግድብ ብዙዎች ተከራክረዋል። እሺ ይሁን፣ ተከራክረዋል። ብዙዎች ተሰዳድበዋል። ስድብም ትልቅ ነገር ነው። ኢትዮጵያ ውስጥ ስድብ ለምንድን ነው የበዛው ምለው ለኬ በመንግስት ስለሚደገፍ ባጀትም ስለሚመደብለት ነው። ኧረ ናይና ግን የሆነች የስድብ Bible አለችኝ እኮ፣ ባጀት አጥሮ ነው እንጂ እስቲ ደገፍ ደገፍ አድርጎኝ። በጦርነቱ ጊዜ የነበረውን ስድብ ቆጥቤ ነበር ስጠቀም የነበረው። አሁን ደግሞ እምቃል ሰሞኑን ደግሞ ሁለት መጽሐፍ ነው የጻፍኩት የስድብ፣ አብይ አህመድን የሚያስደምም ስድብ። ለዚህ ግድብ ሰዎች ደምተዋል፣ ተሰዳድበዋል፣ ተነጋግረዋል፣ ተከራክረዋል። እሺ ከዛስ እባክህ? አይ አብይ አህመድ መለስ ዜናዊ ግድቡ በተጀመረ በአመቱ ነው የሞተው ብሎ ያልሆነ ነገር ቀባጀረ። መሰረት የጣለው እሱ አይደል እንዴ? ከ110% ከተገነባ በኋላ አይደል እንዴ? አቶ አልኩኝ የቀድሞ ጠቅላይ ሚኒስትር ነፍሳቸውን በገነት ያኑረውና የሞቱት። ተው እንጂ አብይ፣ ካምፕ ብቻ ነበር የተሰራው። ተው እንጂ አብይ፣ ተው እንጂ አታራክሰን። ግን አንተ ምን ታርግ? አንተማ ምን ታደርጋለህ? ያዋረደን TPLF ነው። ያዋረደን TPLF ነው። አይ TPLF መጨረሻ እንዲሆነ ብዙ ማድረግ እየቻልክ፣ ብዙ መስራት እየቻልክ ለዚህ ውርደት አበቃህን። እነሆ አንድ ጨቅላ መጫወቻ አረግን። ኧረ ከኢሳያስ ጋርም ተነጋግራችሁ ቢሆን የሆነ ነገር አድርጎ። ይህ ሰውዬ እኮ ባሽሙርም በምንም ሊያጠፋት እኮ ነው የተነሳው፣ ሊያጠፋት ነው የተነሳው። ሆነም ቀረ ግን አባይ ግድብ ዛሬም አስጀማሪው መለስ ነው፣ አስጨራሹም የኢትዮጵያ ሕዝብ ነው እንጂ አብይ አህመድ ፍጹም ፍጹም አብይ አህመድ በዚህ በስልጣን ዘመናቸው ከ1.500 ሺህ በላይ ተጋሩን እንደጨረሱ፣ ከ40 ሺህ እስከ 30 ሺህ የአማራን ሕዝብ እንደጨረሱ፣ በየክልሉ ጦርነት፣ ይሄ ነው ታሪካቸው። የአብይ አህመድ ጥሩ ታሪክ የላቸውም። ጥሩ ታሪክም አይመዘገብላቸው። ለምን የሰራውን ነገር ታጭዳታለህ? በጎ ለመሆን ምናምን ምናምን አያስፈልግም፣ አያስፈልግም። ግን TPLF ተንቀሳቀሱ። ሰውየው እያቀደላችሁ፣ ሰውየው እያቀደላችሁ የኤርትራ ጦርነት አይቀሬ እንደሆነ ነግሮናል። አይቀሬ ነው። ቀይ ባህር አይቀሬ ነው። የሽግግር መንግስት ኤርትራን ሀገር አድርጓል። ማን ፈቅዶለት ነው? የሆነ ጄኔራል ወጥቶ የኢትዮጵያ ሕዝብ ያልመረጠው መንግስት እንዴት ነው ኤርትራን ሀገር የሚያደርጋት ብሎ ሲቀውጠው ነበር። ኤርትራ እንኳን ተዘጋጅታለች። ከኢራን ተወንጫፊ ሮኬቶች ምናምን ስትገዛ ነበር አሉ። ህዝብ እያስራቡ ሮኬት መግዛት ግን ሀራም አይደለም። በኢሳያስ አፈወርቂ ኤርትራ ውስጥ ያሉ ወጣቶች እንኳን ተሰደው አልቀዋል። ባይሆን ባይሆን ይህንን የገዛውን ግማሽ ሮኬት ወደ ትግራይ አስተላልፉ። እነ ደብረ ጽዮን ይጠቀሙበት። እነ ደብረ ጽዮን ደግሞ አስተካክላችሁ ተቀጠሙ። በፊት የነበረውን ሮኬት ዝም ብላችሁ ማሳ ላይ እየጣላችሁ እርሻ ላይ ምናምን እየጣላችሁ ለትግራይ ህዝብ መከራ ነው የሆናችሁት። Target የሚባል ነገር አለ። Target ለመምታት ሞክር። አሁን ከምትዋሱት ከኤርትራ ሮኬት ግን target ኢላማ መሳት የለበትም። ዝም ብለህ እርሻ መሬት ላይ ምናምን እየጣልክ ሰውን አስፈራራለሁ ማለት ነው። እቺ ጦርነት ከተነሳች ግን በቃ አኬልዳማ ነው የምትሆነው። እንዲህ ኢትዮጵያ መከላከያ ሰራዊት እኮ አስሬ ነው የሚያስመርቀው እኮ። የአማራ ክልሉን ጦርነት እኮ ረስቶታል እኮ። አማራዎችም እንደ ምስጥ ውስጥ ውስጡን እየበሉ ላዩን ቀፎ አድርገውት ኤርትራ መጥቶ ደገፍ ካለው በቃ ተናድን አለቀልን። ናይ TPLF ማ ፉከራ ብቻ ሆነ እኮ፣ ፉከራ ብቻ ሆነ እኮ። ናይ ጻድቃን አላልኩም፣ ናይ ወዲ ረዳ ፖለቲካ ይሻላል እኮ። ወዲ ወረደማ ዝም ብሎ ፊልም ይሰራል። እሱም አንድ አብይ አሕመድ ነገር ነው። በቃ ዝም ብዬ ሳስብ እኔ ከመጣሁት ወልቃይት ትመለሳለች፣ እኔ ከመጣሁት ትግራይ ነጻ ትወጣለች። ዋ የታለ? ስንት ወራችሁ የሆነ እኮ። እኔ ለስልጣን እንደምትስገበገቡ ያወቅኩት ዘንድሮ ነው። በቃ የ TPLF ደጋፊዎች ተስፋችሁን እርማችሁን አውጡ። TPLF የስልጣን ችግር ነው እንጂ የትግራይ ችግርን ፍጹም ችግሬ ነው ብሎ አልያዘውም። እናቴን አሁን አሁን እየተናደድኩ ነው። በቃ በጣም እየበሸቀኝ እንዴ። ቢያንስ ወልቃይትን ኣዶ ትግራወይቲ ኣብ ሱዳን ወዲ ኣብ ትግራይ ኮይኑ፣ ኧረ በስመ አብ፣ እንደው ምን አይነት ፍጥረቶች ናችሁ እናቴ! ምን የሰራችሁት ነገር አለሽ? ጌታቸው ረዳ ይውረድ ይውረድ ይውረድ፣ ወረደ። መውረድ ብቻ አይደለም ሂዶ ባንዳ ሆነ። የትግራይን ህዝብ እኮ ድንዝዝዝዝ እኮ ነው ያደረጋችሁት። ምን እናውራ? ምንም ምንም የሚታይ ነገር የለም። መልስ እንኳን መስጠት እኮ አልቻለም። እንቅስቃሴ መሬት ላይ እኮ ባዶ እኮ ነው። ውስጥ ለውስጥ ዝም ብሎ መብላላት ነው። መቼም ውስጥ ለውስጥ እናንተ ስትብላሉ፣ እኛ ደግሞ ላይ ላዩን ተጋሩ በተጋሩ ተከፋፍለን አንሰዳደብ፣ እየሰማን ዝም እንላለን። አንገታችሁን እኮ አስደፋችሁ፣ አንገታችንን ደፋ። አሁንማ የፋኖ ደጋፊ ከሆነን መጣን እኮ፣ ወደፊት እኮ ልንመጣ እኮ ነው። በቃ ፋኖ ሒዝና ኣይንሰዓርን። ወይ ቁርጡ ንገሩን፣ ከአብይ ጋር ተሞዳምደን ስራ ልንጀምር ነው በሉን። ቁርጥ ንገራቸው፣ ዕርፍ አድርጉን። ካልሆነ አሁን ያለችው ትግራይ ለእኔ ትጠበኛለች። እኔ ትግራይ እንደዚህ አላውቃትም፣ በጣም ጠባኛለች። አሸንዳዬ ምን እያላችሁ የምታከብሩ ደፋሮች፣ ልጆቻችሁ ተለያይተው እናትና ልጅ እዛና እዚህ ሆነው እንባ በእንባ እየተላቀሱ እናንተ አሸንድዬ መጣች TPLF መግለጫ ይሰጣል በአሸንዳ ላይ። የአሸንዳ ባህል ራያ ላይ ወደ አገው አካባቢ ላይ የተደረገው ልክ አይደለም። ባህልን ለማጥፋት ትግራይ እንዴ! እና ምንድን ነው የሚፈለገው? እንዲያጠፉ እኮ ስሙን ሶለል ሞለል እያሉ አንተ አሚጎ የተባለውን ሚዲያ እየተከታተልክ መግለጫ ስጥ። TPLF በቃ እሱ ነው ስራ። በቃ አሁን ሰለቻችሁን እናቴ ትሙት። ጠበቅን ጠበቅን። ከዛሬ ነገ ትግራይ ሙሉ በሙሉ ተገንብታ አይተናት እናትና ልጅ ተገናኝተው ተፈናቃይ ወደ ቦታው ተመለሰ እያልን ስንጠብቅ ገና እናንተ የትግራይ ጠላቶች የትግራይ ባንዳዎችን ሰብረናቸዋል፣ ሐራ መሬት ባወርደናል። ይህን ጡዝ ጡዝ ኩቢያክ ሰው ናችሁ እናንተ። አሁን እናንተ ናችሁ ሀገር ለ30 ዓመት የመራችሁት። ሳምንት ሀገር የመራችሁ አትመስሉ እንዲህ። አሁንስ እንነጋገራለን። ጌታቸው ይነሳ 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 ተነሳ። ከሃዲ ነው ባንዳ ነው። እሺ ባንዳ ላኪኝ ብሎ እሱም ሂዶ ባንዳ ሆነ፣ ባንዳ ሆነ። ጻድቃንም ሂዶ ባንዳ ሆነ። አንዳንድ ጄኔራሎችም ባንዳ ሆኑ። እሺ ባንዳዎች ከሀገር ወጥተዋል። መቀሌ እንኳን መግባት አልቻሉም። እነ ጻድቃን እኮ ወጥቶ ተናገሩ። እኔ ሐዝኛለሁ ትግራይ አለመግባቴ ብሏል። እሺ ምንድን ነው? የታለ መሬታችን? የታለ ንብረታችን? የታሉ ተፈናቃይ የተመለሱት ነው? ሌላ ሙድ ላይ ናቸው። ጭራሽ በራያ በኩል ወይ ወይ ያ ታንክ ማራኪ በክላሽንኮፍ ጀግና ህዝብ በቪዲዮ እየቀረጸ እንዳላሳየን ኢትዮጵያውያን ተደምመው፣ አቤት ጀግንነት ትግሬ፣ አቤት ትግሬ ጀግንነቱ፣ 5 ሚሊዮን ህዝብ የማይሞላ ጀግና ህዝብ ኢትዮጵያን ፈስ በፈስ አረጋት እያሉ ሚዲያቸው ላይ እንዳላወሩልን አሁን እርስ በርስ ዘሕፍን። እኔማ አንገቴ ደፋሁ እኮ፣ አንገቴ ስብር አድርጌ ዝም ብዬ ቁጭ ብያለሁ እኮ። አይ ጨዋታ ሁሉ ጠፉኝ። ትግራይ ሲሳደቡ እንኳን መልስ አልሰጣቸውም እኮ፣ ዕብልል ብዬ ነው የምሄደው። እንዲህ ትግራይ በጄኔራሎቹና በአመራሮቹ የደረሰበት ግፍና መከራ እሱ ይበቃዋል። ደግሞ የኢትዮጵያ ህዝብ ሰድቦት። በፊት እኮ ከኢትዮጵያ ህዝብ ጋር እኮ ግብ ግብ እያያዝ ነበር እኮ። ማን አባነ ማን አባሽ ነኝ። አሁን ግን አንገታችን አስደፋችሁት። ይሰድቡናል። በቃ እንዳልሰማን ሰምተን ላሽ እንላቸዋለን። እነሱም እንደ ቁራ ለፍልፎ ለፍልፎ ያሓድጉናል። እነ ደብረ ጽዮን እነ ጌታቸው ረዳ የትግራይን ህዝብ ፖለቲካውን ካፉን የነጠላችሁት ካፉ። እሱ ብቻ አይደለም፣ አለያያችሁን፣ ከወንድሞቻችን ጋር እንድንሰዳደብ አደረጋችሁ። እኔ ሐራ መሬት ነኝ፣ እኔ ሙሉት ትግራይ ነኝ እየተባባልን መጨቃጨቅ ጀመርን። እናንተ እንደ ትንሽ እንኳን ስቅቅ አይላችሁ? በኢትዮጵያ ህዝብ አስቀጥቅጣችሁን፣ አስገድላችሁን፣ አሳርዳችሁን፣ አሁን ደግሞ እርስ በርሳችን ልታቀጣቅጡን። አይ ኣይ ናይ ትግራይ መኸራ ዘይውዳእ። ንስኹም ተወድኡ ሓደ ዘጥፍእ ነገር ያምፅኦሞ። ኣታ ኮሮና ተመሊሳ ኣይትመፅእን ዶ? ኣታ ንበዓል ስልጣን ተጥቅዕ፣ ንበዓል ስልጣን እናመረፀት ዝተጥቅዕ ናይ ኮሮና ሕማም ሕጂ ካ ትመፅእ ከም ናይ ኤርትራ በዓል ስልጣን። ጀግናንን ተጋዳላይ ናይ ሻዕብያ ጀኔራል ብኮሮና ሕማም ተሰዊኡ እናተባሃለ ንዓቑም ለሕጂ ከብኣ ክንገብረኩም ነይርና። መከራ ትግራይ። ሙቀጫ እኮ ናችሁ። ከእናቱ ሆድ ወጥቶ እናቱን የሚረግጥ ሙቀጫ ሁላ። ፖለቲካውን አጠፋችሁብን። እርስ በርስ ማሰዳደብ ጀመራችሁ። ራያ ነሽ እንደርታ ነሽ ብላችሁ አሌይኩም ያ ነጂስ ያ ብስብስ። እናንተን ነው አሁን እየተከታተሉ አናት አናታችሁን እንደ ዶሮ እንትን ማለት። ጌታ እስቲ ምንድን ነው የሰራችሁት? እስቲ ወልቃይትና ራያን እንኳን አስመልሳችሁ ሓጎስና መልሱ ኢኹም። ደመ ከልብ ገይርኩምና ተሪፍኩም። ቁራፅ ትግራይ ሂብኩምና በቃ ኣብዛ ቁራፅ ትግራይ ድግ ክትብሉ ክትውዕሉ። ኣእዱግ ኣእዱግ ንዓኹም ነይሩ እዚ ብክክል።
ቁራሽ መሬት ሂብኩም፣ ቁራሽ መሬት ተቐቢልኩም ትግራይ ኣላ ኢልኩምስ፣ ባንዳ መፂኦም፣ ዳንዳ መፂኦም እናበልካ እናተራገፅካ ሓራ መሬት ወረደ፣ ሓራ መሬት ገበ። ኣብይ ኣሕመድ ኣብ ርእስኻ ይጭፍር ኣሎ። ትፍ ዓለይክ ነጂስ። ኣዶ ትግራወይቲ ወዳ ሰዊኣ፣ ጓላ ሂባ፣ በይና ተሪፋ። ንስኹም ትቅልዱ። ወይኔ፣ ሓሪርና ተቓጺልና። ሕጂማ ፖለቲካ ጠፊኣትና። እንታይ ኢልካ ኢኻ ክትዛረብ? እንታይ ኢልካ ኢኻ ክትሙግት? ሓደ ጽቡቕ ነገር ዝሰራሕካዮ የለን። ምስ ኤርትራ ምርኻብና ንባዕሉ ሓደ ጽቡቕ ነገር ኢልና ሒዝናዮ ነይርናስ፣ ሕጂ ግን ኣባላሽኹሞ ኢኹም። ኣሕፊርኩምና። ኣምሓሩን በሊጾምና ኣለዉ እኮ ሕጂ። ኣምሓሩን ይሐሹ። ህዝቦም ዘይተነኸየ ኣብ ዱር ኣብ በረኻ እናገለቡ እና ጉሬላ ይሐይሽ ነይሩ። ህዝቢ ንህዝቢ ኣልዕልካ ከም ህዝቢ ትፍዓለይክ ወላ ሓደ ነገር ዝሰርዓኩሞ ነገር ዘየለ። ሸያጢን ደቂ ሸያጢን። ባንዳ ደቂ ባንዳ። ኣየታትና ንስኹም ነኽብረኩም ኢና ንፈትየኩም ኢልና ኢልና። ወጣታት ትግራይ ከረን ንከረን ሓንጊሮምኩም እናኸዱ ነይሮም። ሓዚሎምኩም ገለ። ንበዓል ጻድቃን፣ ንበዓል ጌታቸው ረዳ፣ ንበዓል መን ተሪፉ? ዘይተሓሰለ በዓል ስልጣን ኣሎ ድዩ? ዘይተሓሰለ በዓል ስልጣን፣ ብበቕሊ ዘይኸደ በዓል ስልጣን ኣሎ ድዩ? ኣብዛ ገይርኩሙ ተሪፍኩም ንወዲ እዚ ጀግና ትግራዋይ። ሓሪርና ተቓጺልና ተሪፍና። ኣቱም ሰባት ሕጂ ሰብስክራይብን ሼርን እናገርኩም ናይ ዩቱብ ቻናልና ከፍ ምናብልና ኢና። ናብ ሳተላይትን ናብ ሚድያታትን ክንመጽእ እናሓሰብና ኣለና። ሓደ ሓደ ሙከራታት እናገበርናዮ ማይክን ካሜራታትን ገለ ይመጽኡ ኣለዉ ብቀረባ። ሓደ ሓደ ሰባት ኣለዉ፣ ጽቡቕ ሰባት፣ እውነት ናይ ብጣዕሚ፣ ብጣዕሚ፣ ብጣዕሚ ግርም ግርም ዝበሉ ሰባት ኣለዉ እሞ ንሳቶም ኣብ ጎንና ኣለዉ። ንስኹም እውን ኣብ ጎንና ኩኑ ኢኹም። ሓደ ሓደ ነገራት ክንሰርሕ ሓሲብና እንደና። ትግራይ ትስዕር እያ። እዞም በዓል ስልጣን ሒዝና እውን ኣይንስዕርን ክንሰዓር እምበር መጨረሻው ክንርእዮ ኢና። መዓ ሰላማ።